አሰላሙ አለይኩም። በሌሊት ከእንቅልፍህ ነቅተህ ታውቃለህ? ምናልባት በህልም የተነሳ የተሰማህን አይነት እንቅስቃሴ ሰምተህ፣ ጩኸት ወይም በማንኛውም ምክንያት። አሁን እንደዚህ ባሉ አጋጣሚዎች ለጥቂት ሰኮንዶች ቆም ብለው ዙሪያውን የሚመለከቱ ሰዎች አሉ እና ሁሉም ነገር ደህና መሆኑን አረጋግጥ። ከዛ ተመልሰህ ተኝተህ ሌሎቹም አሉ የማሳወቂያዎችን ለማየት ወደ ስልካቸው ሄደው ከዛም ተመልሰህ ተኛ። እና በዚህ ጥቂት ጊዜያት ሰዎች ከእንቅልፋቸው ሲነቁ የሚያደርጓቸው ሁሉም አይነት ነገሮች አሉ። ሌሊት አሁን ከዚያ ጋር ይህን ትንቢታዊ ተግባር ስሙት። በአላህ እርዳታ ሁላችሁም ተግታችሁ ልማዳችሁ ይሆናል ብዬ ተስፋ አድርጋለሁ። ኢንሻአላህ ቃል እገባላችኋለሁ። ኢንሻአላህ ከባድ አይደለም እና በጣም ጠቃሚ ነው። በሌሊት ተነስቶ ተናገረ። አሁን መናገር ያለብህ ነገር አስተውል። በሁለት የተለያዩ ክፍሎች የተከፈለ ነው። እያንዳንዳቸው አምስት አረፍተ ነገሮች፣ በድምሩ 10 ሀያላን አባባሎች። በሌሊት ከእንቅልፋቸው የነቃ ሰው ልብ በል፣ ከአላህ በስተቀር ሊመለክ የሚገባው አምላክ የለም፣ ብቸኛው እና አጋር የሌለው፣ ለእርሱ ንግስና ብቻ ነው እና ሁሉም ነገር ማድረግ የሚችል። አሁን ሁለተኛ፣ ሱብሃነላህ፣ ክብር ሁሉ ይገባው፣ ለአላህ ምስጋና ይገባው። ከአላህ በስተቀር ሊመለክ የሚገባው አምላክ የለም፣ አላህም ከምንም ነገር እና ከምንም በላይ ታላቅ ነው። ከአላህ ጋር ካልሆነ በስተቀር ኃይልም ሆነ ኃይል የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በሌሊት ሲነሱ ዱዓ ያለ እና ከዚያም አላህ ሆይ ይቅር በለኝ የሚል ሰው ነቢዩ ሰለላሁ ዐለይሂ ወሰለም ይፈጽማል፣ አላህ ይቀበለዋል፣ አላህ ኃጢአቶቻችሁን ይማርላቸዋል። ስለዚህ በቀን ውስጥ የአላህን ድንበር ያለፋችሁ ወይም ከመተኛታችሁ በፊት የበደላችሁ ሁሉ ይህን አጭር ዱዓ አድርጉ እና በመቀጠል አላህ ሆይ በማለት ተከታተሉት፣ ይቅር አድርግልኝ፣ ይቅርታ ይደረግልሃል ኢንሻአላህ። እና ነቢዩ ሰለላሁ ዐለይሂ ወሰለም እና ማንኛውንም ዱዓ ለማድረግ ከመረጡ አላህ ተቀብሎ ምላሽ ይሰጣል። እና ወደ ቀጣዩ እና ሶስተኛው መውሰድ ከፈለጉ ደረጃ ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩት እና ዱዓ ካደረጉ አላህ ጸሎታችሁን ይቀበላል እና አላህ መልካም ስራችሁ እንደተቀበለ ከማወቅ የበለጠ ያማረውን አልሐምዱሊላህ። ስለዚህ ወንድሞች እና እህቶች በምሽት ስትነቁ ቢያንስ በሉት። ዱዓውን መከታተል እና የአላህን ምህረት በመጠየቅ ወይም በመረጡት ዱዓ ያድርጉ፣ ምክንያቱም እሱ ለመቀበል ቃል ገብቷል። ምክንያቱም እሱ ምን ያህል እንደሚወደው ለእርስዎ ለማሳየት እድሉ ነው። ወደ ኋላ ለመመለስ በመሞከር ላይ ለመተኛት ከአንተ በቀር ጌታ የለም ትላለህ፣ አጋር የለህም። ይህ መንግስት ያንተ ነው፣ ምስጋናም ይገባሃል፣ የፈለግከውን ማድረግ ትችላለህ። ክብር ይግባህ፣ ጌታ የለም፣ አንተ ግን ታላቅ ነህ፣ ለውጥ የለም፣ በአንተ ፈቃድ ካልሆነ በቀር ምንም ኃይል የለም። አላህ ሆይ ይቅር በለኝ። ምን ያህል ጣፋጭ እና ውድ እንደነበረ አየህ። አላሁ አክበር። እያንዳንዳችን ይህንን ዱዓ መጥራታችንን እንድናስታውስ አላህን እጠይቃለሁ። ቪዲዮውን ከወንድሞቻችሁ እና ከእህቶቻችሁ ጋር ጥቅሙን ከፍ ለማድረግ share ማድረግን አይርሱ።